Pes etmem, kılıcımı kuşandım. Savaşırım. Beni hiç mi tanımadın? Sen intikam peşinde, bense ellerinin. Boğulmaktır niyetim içinde. Gözlerinin. Ben deli fişeğim. Sen dur ben öleyim. Niyetini göster bana, ucundan koşarak geleyim. Ah koyu kalplim, inadımdan öpeyim. Ha dediğin yerde han kurarım, daha ne diyeyim. Sen intikam peşinde, bense ellerinin. Boğulmaktır niyetim içinde. Gözlerinin. Ben deli fişeğim. Sen dur ben öleyim. Niyetini göster bana, ucundan koşarak geleyim. Ah koyu kalplim, inadımdan öpeyim. Ha dediğin yerde han kurarım, daha ne diyeyim.
የልቤ ልጅ ዙፋን፣ የኔ ደስታ ምልክት፣ ደህና ደሪልኝ።
ደህና ደር የአዳና ጀግና። ቆይ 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 ቆይ፣ ዛሬ ሻይ ቤት ውስጥ በጣም ብዙ ሻይ ነው የጠጣሁት። የግድ ወደ መጸዳጃ ቤት መሄድ አለብኝ። ፈጣሪ ጠብቀኝ እንጂ ያለበለዚያ ስተኛ ይከብደኛል።
እሺ፣ እኔ አደርስሻለሁ። ተኝተው ነው ደግሞ የሚሆነው፣ እንዳልረብሻቸው።
ሪዛ፣ እያንኮራፋ ነው። አስተኛኘትህን ቀይር እስኪ እባክህ። ውይ፣ የመጨረሻውን ብርጭቆ ሻይ መጠጣት አልነበረብህም። ወዴት ልትሄድ ነው? ወዴት ልትሄድ ነው?
በዚህ ምሽት የት ይሄዳል ብለሽ አስበሽ ነው?
በጣም ብዙ ሻይ ስለጠጣው መቼም የሚያልቅ አይመስለኝም። ለዛ ነው እንደዚህ የቆየሁት። እሺ ችግር የለውም። እሺ። ወይኔ ወደዚህ ቢመጣስ?
አይ አይ፣ ውሃ ለመጠጣት ተነስቶ ነው የሚሆነው።
እየተንቀጠቀጥክ እኮ ነው አንተ።
ሱሄላ፣ የመጸዳጃ ቤት በር ለምንድን ነው የተዘጋው?
ለምን ሊቆለፍ ይችላል?
ተቆልፏል።
ወደ አልጋዬ ከመግባቴ በፊት ሄጄ ነበር ሪዛ፣ ግን ተቆልፎ አልነበረም።
እንግዲህ መቆለፉን እየነገርኩሽ ነው። ተቆልፏል።
ምን እያደረክ ነው ሪዛ? በሩን ልሰብረው እኮ ነው።
አልከፈት ካላው ሰብረዋለሁ። የሆነ ሰው እዛ ውስጥ አለ።
አዎ፣ ለፖሊስ እንደውላ ሪዛ።
ራሴ የምጨርሰው ነገር ነው።
ቆይ፣
እዚሁ እንሞታለን። ዙቤር፣ የሆነ ነገር አድርግ እንጂ። ወይኔ
ውይ፣
ምን አባህ እየሰራ ነው አንተ?
ስፈራ ስፈራ እንደዚህ ነው የሚያደርገኝ።
ቤቴ ውስጥ ምን እየተካሄደ ነው?
ቆይ ልሳም ፍቀዱልኝ።
እኔም ልሳም ፍቀዱልኝ እህቴ።
እማዬ ጣፋጮቹንም በስነ ስርዓት ነው ያሰናዳሽው። ግን ሲናን ቢናደድስ?
ለምን ይናደዳል?
ኧረ እንጃ። ሰርግ ቢፈልጉ ኖሮ መጀመሪያውኑ በሚስጥር አይጋቡም ነበር አይደለም እንዴ? አይመስልሽም እማዬ?
ለምንድን ነው የማይፈልገው? ሁሉም ሰው ተሰብስቦ ሲያይ በጣም ነው ደስ የሚለው። ልጄ ደግሞ ለመዝናናት ማን ብሎት። ውይ ግን እስቲ ያቸው፣ ውይ እንዴት ያምራሉ! ውይ ልክ እንደ ሩዝ ጋር መላክ ነው የሚመስሉት። ውይ ውበታቸውን ተመልከትልኝ። ውይ ሲያምሩ፣ በጣም ነው የሚያምሩት። አአ እንቅልፍ ወሰደው እንዴ? ተመልከቱልኝ ይህንን። አይ ሁለቱም እንቅልፍ ወሰዳቸው። ለአንድ ሕፃን ልጅ ደግሞ ወላጆች ለመሆን እንደዚህ እየታገሉ ነው። ልጄ ግን ምን እያደረጉ እንደሆነ ግራ ገባኝ እኮ። ሁሉም ተኝተዋል። ውይ የኔ ጣፋጭ ልጅ አንተ ና፣ አንተ ና የኔ ጌታ፣ የኔ ናዚም ና፣ የኔ ፍቅር፣ የኔ ፍቅር ብቻህን ጥሎክ ተኙ አይደል? ና የኔ ቆንጆ፣ ውይ የኔ ስኳር፣ የኔ ጣፋጭ፣ ኡፍ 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 ኡፍ፣ የኔ ውድ፣ የኔ ውድ፣ የኔ ውድ፣ የኔ ውድ፣ የኔ ጣፋጭ፣ የኔ ልጅ፣ ውይ የኔ ቅመም፣ ውይ እንደ ስታምር እኮ የኔ ፍቅር፣ ውይ ውይ የኔ ቆንጆ፣ የኔ ቆንጆ፣ የኔ ቶቾ፣ የኔ ፍቅር፣ የኔ ፍቅር፣ አንበሳ፣ የኔ ድቡልቡል፣ የኔ ድንቡንቡች።
እና ምራል ቤቷ መግባት ስላልቻለች ሆቴል በወስዳት ከስነ ስርዓት የወጣ ነገር ነው ብዬ ስላሰብኩ ነው እንደዚህ ያረኩት። በጣም ይቅርታ
ለምንድን ነው ፍቅረኛዬን አግኝቼ ልዝናና እፈልጋለሁ ያላልከን? የእኔ ልጅ ፔሊንን ብቻዋን እንዳትተዋት ብዬህ አልነበር?
ገና ፍቅረኛ የሚለውን ቃል ባንጠቀመው ጥሩ ነው። እየተጠናናን ያለን ሰዎች ነን፣ ገና ነን።
እና የምትጠናኑት መጸዳጃ ቤት ውስጥ ነው?
ፍቅር ካለ የትም ይመቸናል። ዋናው ፍቅር ነው።
ጌታዬ። ግን ወይዘሪት ፔሊንና ጓደኞቿ በጣም ነበር ድርቅ ያሉት። ለዛ ነው እንጂ ትቻቸው የሄድኩት አንተን ለማስቀየም ፈልጌ አይደለም።
ዓይንህን ከእሷ እንዳትነቅል ብዬ ነግሬህ ነበር፣ ግን የተፈጠረውን ነገር ተመልከት። ስማ ዙቤር፣ ድጋሜ ካደረከው መጥፎ ነገር እንደሚፈጠር ነግሬህ ነበር፣ ግን አሁንም ብቻዋን ጥለሃት ሄድክ። ጭራሽ መጸዳጃ ቤት ውስጥ ትጠናናለህ።
ጌታዬ፣ ቃል ገባልሃለሁ።
አሁን ብቻህን መተው አለብኝ ዙቤር። ከዚህ በኋላ የዚህ ቤት አባል አይደለህም።
ውይ ሪዛ፣ ምን እያደረግክ ነው? ዙቤር እኮ ልክ እንደ ልጃችን ነው።
በሚያሳዝን ሁኔታ አይደለም። ቢሆንማ ኖሮ እህቱን ብቻዋን አይጥላትም ነበር። ድጋሜ ላይ አልፈልግም።
ኡፍ፣ በሰላም እየተኛን ነበረ። ማን ነው የሚደውለው?
ሩዝ ጋር ናት። የሆነ መጥፎ ነገር ተፈጠረ መሰለኝ።
ምንም ተፈጥሮ አይደለም። ደስተኛ መሆናችን ተሰምቷት ነው የሚሆነው። ለዛ ነው የደወለችው። ታያለህ።
Hello ሩዝ ጋር። ምን? እንዴት እንደዚህ አይነት ነገር ያደርጋሉ?
ምን የምር የሆነ ነገር ተፈጥሯል። ያለ ምክንያት ነው የወቀስኳት።
እሺ እሺ፣ በቃ እመጣለሁ።
ምንድን ነው ሲናን?
ያው
ሲናን ንገረኝ እንጂ አታስደንግጠኝ። ምን ተፈጥሮ ነው?
በድጋሚ ጄዳ በሆነ መንገድ እድለኛ ሆነች። ከስር ለቀቋት። ጄዳን ከስር ለቀቋት።
እና እሱ አይደለችም ማለት ነው?
ናት እንጂ ግን በሆነ ባልታወቀ መንገድ የማምለጫ መንገድ አገኘች። እሺ በቃ ፔሊን፣ ሄጄ የተፈጠረው ነገር ምን እንደሆነ አይቼ እመጣለሁኝ። ለጄዳም የምነግራት ነገር አለ።
Hello ዙቤር።
አይ እኔ ነኝ ልጄ። አሁኑን ወደ ቤትሽ ተመልሰሽ እንድትመጪ አሁኑኑ ብዬሻለሁ። ሁሉንም ደርሼበታለሁ።
ምንድን ነው?
አዲስ ቀን እንኳን ደህና መጣ። እኔም ወደ ቤት ልመለስ።
እሺ በቃ ስለ ጄዳ ጠርቼ በኋላ ላይ እንገናኛለን። እሺ
እሺ።
አይ እንዴት አደርክ?
ደህና አደርክ?
እንዴት አደርክ?
አሁን መሄድ አለብን። እሺ።
በዚህ ጠዋት ደግሞ ወዴት ነው የምትሄደው? እረፍት ላይ አይደለንም እንዴ ያለ ነው። እስቲ ቆንጆ ቁርስ እንኳን እንብላ።
አይ ባንበላ ነው የሚሻለው፣ ምክንያቱም ጄዳን ለቀዋታል።
አይ በዛ ላይ የዙቤርም አጀንዳ ተጋልጧል። መሄድ አለብኝ።
የምርሽን ነው?
ብንሄድ ነው የሚሻለው። በቃ እናንተ ተከተሉን።
እሺ እንሂድ። በቃ ሌሎቹን ይዣቸው እመጣለሁ።
እሺ።
የምትፈልጉት ነገር ካለ ደውሉልኝ።
እሺ።
ስራህን በእኔ ምክንያት አጣኸው አይደል?
አይ እንደዛ አይደለም። ራስሽን አትውቀሺ። ደግሞ እውነቱን ነው፣ የእኔ ጥፋት ነው። ሰሞኑን ፔሊንን እህቴን ብቻዋን መተው አልነበረብኝም ነበር። እኔ ነኝ ጥፋተኛ።
አትከፋ። በዚህ አስቸጋሪ ጊዜ ብቻህን አልተውህም። እሺ፣ እኔ ያለሁልህ።
እውነተኛ ሴት ነሽ። አመሰግናለሁ።
ወደ ቤት እየተቃረብን ነው። ጨዋ ልጅ ናት የሚለውን ስሜን አናበላሸው። እንደዛ ይሻላል።
አንቺ የት ነበርሽ? ትላንት ማታ ወደ ቤት አልመጣሽም። የት አባሽሽ ኮለሌ ስትይ ነበር?
መጥቻለሁ እኮ እማዬ፣ ግን በሩን መክፈት አልቻልኩም ነበር።
እስቲ ተንፍሺ፣ አፍሽን ማሽተት አለብኝ።
እማዬ የማይሆን ነገር አታውሪ እንጂ እንዴ!
አንቺ ልጅ አጠጥተው ተጠቀሙብሽ እንዴ? ጥቃት አደረሱብሽ? መቼም በጤናሽ ውጭ አላደርሽም።
እማዬ እብድ ነሽ። ድጋሚ ቁልፉን ለወጥሽው። ከዛ ናዛስ ቤት ሄድኩኝ። እንደውም ስፌት አብራኝ የምትማረው ልጅ አስታወሻት? ስለ እሷ ነግሬሽ ነበር። ታስታውሻታለሽ? እሷ ጋር ሄድኩኝ። እማዬ
እደውልላታለሁ።
ትችያለሽ እማዬ፣ አሁን ደውይላት፣ ደውይላት።
እማዬ
ልጄ።
ሁላችንም በደንብ ለብሰናል። ብቻ ነገሮች የሚያስጠሉ እንዳይሆን እንጂ።
አአ እንዴት ነው እንደዛ ልትይ የቻልሽው ልጄ? የወንድምሽ ሰርግ አይደለም እንዴ? በዛሬ ቀን በደንብ መልበስ ነው ያለብን አይደል እንዴ? ሁላችንም ዝንጥ ማለት አለብን አይደል? እኔ ልጅ ናዚምዬ፣ አንተ ራሱ እንዴት እንዳማረብህ።
እኔ እንጃ ሲናን መጥፎ ነገር ያደርግና እንናደዳለን ብዬ ፈርቻለሁ። እንድደውልለትም አልፈቅድሽልኝም።
እስኪ ራስሽን አዳምጪ ልጄ። እኔ ላይ ተናዶ መቼ ነው ሲናን ልቤን ሰብሮት የሚያውቀው? እስኪ ንገሪኝ። መቼም አያደርገውም። መቼም ቢሆን እናቱን የሚሰማ ልጅ ነው ያለኝ። እሺ፣ እኔ ለማስበው ነገር ይጨነቃል።
አዎ በደንብ ይሰማል። ማለቴ ምን ችግር አለው? ዘመድ አዝማድ፣ ጓደኞች ተሰብስበው እራት መብላት ሌላ ምን አለው?
ነሲብ፣ እንደማየው ከሆነ አንዳንዴ ትርጉም የሚሰጥ ነገር ትናገራለህ። ብዙ ጊዜ እንደዚህ ብትሆን ምን አለበት የኔ ልጅ?
እማዬ ጥሩ አስተሳሰብሽ ራሱ እንደ ስድብ ነው የሚመስለው። በጣም ያሳዝናል።
በሉ እንግዲህ ስለዚህ እንሂድ። ሁላችንም አንድ ላይ ሆነን በደንብ ማዘጋጀት ይኖርብናል። ስለዚህ እንሂድ። እሺ ልጆች።
ለካስ ከባዱ ነገር እሱ ነው። ሁሉም ስለዚህ ነገር እንደሰሙ ለሲናን ይነግሩታል። እማዬ
አየህ አየህልኝ አይደል? ከነጭራሹ እናቷን አታውቃትም። ልጄ ሰርግ ነው ብዬ አልነገርኳቸውም። የሚሆን አይደለም። ዘመዶቼ፣ ወላጆቼ ፊሊያን እንዲያቱ ስለፈለግ ኩራት ልጋብዛቸው ነው እላቸዋለሁ። እስከ መጨረሻው ሰዓት ድረስ ምንም አልናገርም። ዝም ነው የምላቸው። እውነቴን ነው። ምንድነው ፊትሽ እንደዚሁ ነው? እስኪ ልጠይቅሽ ልጄ፣ ወንድምሽ ሲያገባ ማየት አትፈልጊም እንዴ? የኔ ውድ ልጅ ለምንድን ነው እንደዚህ ሆንሽው?
እሱማ እፈልጋለሁ፣ በደንብ እፈልጋለሁ እንጂ።
ስለዚህ በያ ትንሽ ሳቅ በይ፣ ፈገግ በይ፣ ፊትሽን አዘፍዝፊው። በዛውም ናዝምዬን ለሰው ሁሉ እናሳየዋለን። አይደል የኔ ልጅ አይደል? የኔ ቆንጆ ልጅ፣ የኔ ውበት፣ የኔ ፍቅር እንዴት እንደምታምል እኮ ስታምል።
ቡለንት፣ ይህንን ነገር ሳትፈታ ከዚህ መሄድ የለብህም እሺ?
እንዴት ብዬ ነው የምፈታው? ሳፌት ያዝናለች። ከክፍሏ ራሱ ልትወጣ አልቻለችም። ባሻክ ልታናገረኝ ፈቃደኛ አይደለችም። እንዴት ብዬ ነው የምፈታው?
ባሻክ አታናግርህም እንዴ?
አታናግረኝም።
ዝም ብዬ ልዝጋው? አስቢው እስኪ፣ ትንሽ ላስለፋው ብዬ ነው።
የቡለንት ጥፋት አይደለም።
ሳፌ እህቱ በጣም ነው የጎዳችኝ። ሲማይ
ይኸውልሽ ባሻክ፣ አንቺ እነዛን ቃላቶች አልተናገርሻትም? እና የሆነ ሰው ሲጎዳሽ ምንም ቃል ሳተነፍሽ ቁጭ አልሽ።
ያደረገችው አይመስለኝም። ባሻክ ራሱ እኮ እንደዚህ አይነት ነገር ልታደርግ አትችልም።
ሀካንና ፈጠራ ነው የምትለኝ?
ወንድሜ ሳፊ እህቴ ከመጀመሪያው ጀምሮ አልወደደቻትም ነበር። እንደዛ ና ብለህ ነግረህ ነበር። እና ታዲያ አሁን ምን ተገኘ?
እሱማ ያልኳቸው አስቀያሚ ሰው አትወድም ነው ያልኩት። እና ለምንድን ነው እንደ ባሻክ ያለ ውብ ሴት ላትወድ የምትችለው? ስለምንድን ነው የምታወራው?
ኦ ፍቅር ውስጥ ነህ ለካ። ረስቼዋለሁ ታውቃለህ።
እኔ ፍቅር ውስጥ መኖሬ ያለመኖሬ ከምንም ነገር ጋር አያይዙም። ፍቅር እንኳን ባይሆን ሀሳቤን አልቀይርም። ባሻክ አንደኛ ናት።
ስለዚህ የቀረ ምንም አይነት አማራጭ የለህም። እናትና እህቶች ሁልጊዜ ነገሮች ወደ ቁም ነገር ሊቀየሩ እንደሆነ ሲያውቁ ማንም ሰው ይመጥንሃል ብለው አያስቡም። ሳፊ እህቴም እንደዛ ሆና ነው እና ለአንተ ለመከላከል እየሞከረች ነው።
በጣም ኃይለኛ ንግግር ስለምትናገር ለራሴ መከላከል ነበረብኝ። እና ምን ማድረግ ነበረብኝ? ዝም ብዬ መቀመጥ ነበረብኝ?
ላምንሽ አልችልም። እናም ብለሻታል ባሻክ።
ቡለንትን ትወጂዋለሽ?
አዎ።
ድጋሚ ልታገኙ ትፈልጊያለሽ?
ባሻክ ውዴ፣ ምን እያልሽ ነው?
እያልኩሽ ያለሁትማ ቡለንትን በድጋሚ ለማግኘት ይከብድሻል። ምክንያቱም እስካሁን ዝም ብዬ ነበር። ሰውን ዝም ብዬ የምጫን ይመስልሻል? ቤቴ ድርሽ አትይም።
ቡለንት አንቺን አያገባሽም። እንዳንቺ አይነት ሴት አይወድም።
አዎ እሱ የድሮ ታሪክ ነው። እኔን ነው የሚወደኝ። ቡለንት ከኔ ፍቅር ይዞታል። እንደ አንቺ ዝም ብዬ አልቀርም። ቆሞ ቀር። እየነገርኩሽ ነው። በጣም ከባድ ንግግር ነው የተናገረችኝ። ቆይ እኔን ለምንድን ነው የምትወቅሽኝ?
እንዴት ነው የማለቅስሽ? በዛ ላይ ቡለንት አስቸጋሪ ጊዜ እንዲያሳልፍ እያደረግሽው ነው። በጣም አደገኛ ፈንጂ ነው። የምሬን ነው።
ያን ያህል ትልቅ ነገር ነው?
አዎ ነው።
ኡፍ።
እሺ አሁን ከዚህ ቦታ በሰላም እንሂድ። ግን ከዚህ በላይ ብዙ አትጠብቂ። እሷንም ተሰናበቺ፣ ቡለንትንም ይቅርታ ጠይቂው። በቃ እንደዛ አድርጊ።
ይኸውልህ ለሳፊ መሳሳትህን ንገራት፣ ለባሻክም ይቅርታ ጠይቃት። ከዛ ሁሉንም ማቻቻል ትችላለህ።
አዎ በጣም ትርጉም የሚሰጥ ንግግር ይመስላል።
እሺ
ትንሽ ማውራት እንችላለን?
የምነግርሽ ነገር አለ።
መጀመሪያ እኔ ልንገርህ። መጀመሪያ እኔ ብነግርህ ነው የሚሻለው። እባክህ ይቅርታ አድርግልኝ።
ለምኑ?
ትላንትና ስናወራ የካድኳቸው ነገሮች አሉ። አንዳንዶቹ ግን ሳላስበው ነው የተናገርኩት። በቃ ሳላስበው ነው የኔ ውድ።
ሳላስበው ማለት ምን ማለት ነው? ባሻክ ምን ሆነሻል?
ሁላችንም የሰው ልጆች ነን። ስንናደድ የምንለውን ነገር አናውቅም። ያኔ በብስጭት ሆኜ ነው ምን እንዳልኩ ራሱ አላውቅም ነበር። ይቅርታ አድርግልኝ የኔ ውድ።
ወይ ባሻክ፣ እኛ እዚህ ቁጭ ብለን ሳፌን ስንወቅሳት ነበር።
አዎ እኔ እንኳን ይህንን ለመስማት አልጠበቅኩም ነበር።
እሺ በቃ ስማኝ፣ ይቅርታ አድርግልኝ የኔ ፍቅር።
እኔን አትጠይቂኝ ባሻክ፣ ሳፌትን ሄደሽ ይቅርታ ጠይቂያት።
አይሆንም፣ እሱን አላስበውም።
ባሻክ፣ እኔን ማጣት የማትፈልጊ ከሆነ ሄደሽ እህቴን ይቅርታ ትጠይቂያታለሽ። ጨርሻለሁ።
እና ሰውየው አላውቀትም አለ።
እንግዲህ ጠበቃው እንደዛ ነው የሚለው።
ይቺ እብድ ይሄኔ ሁሉም ነገር አቅዳበት ነው የሚሆነው። እርግጠኛ ነኝ ሲያዙ እንዳያወሩ ገንዘብ ሰጣችኋለሁ ብላቸው ነው የሚሆነው።
እኔም እንደዛ ነው ያሰብኩት። ግን ወደ እሷ ቤት ልንሄድ ነው። ስለተናደድክ የሆነ መጥፎ ነገር እንዳታደርግ ብዬ ፈራሁኝ። እባክህ ተረጋጋ።
አይ አላደርግም። ምን ያክል እልህ እንደተያያዝኳት ለእሷ ማሳየት የለብኝም። ጄዳ፣
በፊት ላይ የተከታተልሽኝ ነው ብለህ ነበር የምትናደደው፣ ግን አሁን ደግሞ ራስህ ነው እየተከተልከኝ ያለኸው።
ድጋሚ የምትወጭበት መንገድ አገኘሽ፣ ግን አሁን በጣም በዛ። ከዚህ በኋላ ፔሊን ላይ አንድ ነገር ቢፈጠር በአንቺ ላይ ነው የማላክከው። እግሯን እንኳን ወለም ቢላት በአንቺ ነው የማሳብበው። ምንም ቢፈጠር አንቺ ነሽ የምለው። ይኸውልሽ ጄዳ፣ እኔ የምኖረው ለፔሊን ነው። እመኚ፣ በጣም ጎዳሻለሁ። ገብቶሻል?
ራስህን ያጠፋሃት።
ገብቶሻል ብዬ ነው የጠየቅኩሽ።
እዚህ ያለው ሰው በሙሉ ስለ ፔሊን ምን እስከማድረግ እንደምደርስ ያውቃል። ስለዚህ 10 ጊዜ መደጋገም አይጠበቅም።
ይሄ የመጨረሻ ማስጠንቀቂያ ነው። ላረግሽው ነገር ዋጋሽን የሚሰጥሽ።
ለሩዝ ጋርም እንደነገርኳት ነው። ማንም ሰው ባዶ እጁን እንዲሄድ አልፈቅድለትም። እድሜ ለፔሊን በል። ፔሊን እንዴት መከላከል እንዳለብህ አስተማርኩ። ውስጥ ግቧ፣ ልጋብዛችሁ። በእርግጠኝነት የምትሄዱበት ቦታ ይኖራል። መልካም ቀን።
እሷን ለማናገር መጥተሽ ነበር?
ይህንን ነገር እዚህ ባናወራው ይሻለናል።
የኔ ልጅ ልትሞቺ ትችያለሽ። ስንት መከራ ያሳለፍሽ ልጅ እኮ ነሽ።
እሺ እማዬ፣ ከሴቶቹ ጋር እረፍት ማድረግ ፈልገን ነበር የወጣ ነው እና ስወጣ ሁል ጊዜ ሰው ይዤ መውጣት አለብኝ?
ልጄ፣ ይቺ ጄዳ የሚሏት ቁንጫ አሁን ተለቃለች። የተፈጠረውን እናውቃለን። ምናልባት እቺ እብድ እየተከታተለች ሊሆን ይችላል።
ጄዳ እንደዛ ናት አባዬ፣ ስህተት መስራቱ አይቀርም። በቃ
እስከዛ ድረስ የሆነ የእብድ ስራ አንቺ ላይ ብትሰራስ ምን ይውጠናል?
እሺ፣ ነቅቼ እጠብቃለሁ አባዬ፣ ቃል እገባለሁ። ግን እባክህ ጫና አታደርግብኝ፣ ምክንያቱም ቤት ውስጥ ሆኜ ስለሚደብረኝ ከሴቶቹ ጋር በማደርገው ነገር ውስጥ ጣልቃ አትግቡብኝ እባካችሁ።
አሁን እዚህ ውስጥ የተጎዳ ምስኪኑ ዙቤር ብቻ ነው።
አዎ አባቴ፣ እንዴት ዙቤርን ታባርረዋለህ? እባክህ ደውልለት።
አይ በጣም አናዶኛል። አይኑን ላየው አልፈልግም።
ሳፊ እህቴ፣ ባሻክ የሆነ ነገር ልትልሽ ትፈልጋለች።
ሌላ ምን ቀራት ውዴ? ማለት ያለባትን ነገር በሙሉ እኮ ተናግራ ጨርሳለች።
ለነገሩ ስለ እሱ ነገር ልታናገርሽ ነው የመጣችው። በይ ባሻክ።
ይቅርታ አድርግልኝ፣
ባሻክ፣
ይቅርታ አድርግልኝ
እያጉረመረመች ነው፣ ልሰማት አልቻልኩም።
ባሻክ፣ ባሻክ፣ በስነ ስርዓት ይቅርታ ጠይቂ።
አልኩ እኮ።
አልሰማችሽም።
ውዷ ሳፌ እህቴ፣ ትላንትና ላልኩት ነገር በሙሉ ይቅርታ አድርግልኝ እባክሽ፣ ይቅር በይኝ ውዷ እህቴ።
ጥሩ፣ እኔን ታውቀኛለህ። በተለምዶ ቶሎ ብዬ ይቅርታ አላደርግም፣ ግን ለአንተ ስል አድርገው።
የኔ እህት፣
የኔ ውድዬ ውዴ፣
የመጀመሪያ ትውውቁ ትንሽ ግር ይል ነበረ፣ ግን አንቺ ታላቃችን ነሽና ይቅር በይን።
ለአንተ ምንም ነገር አደርጋለሁ ውዴ። የኔ ጣፋጭ፣ የኔ ውድ ውዴ ውዴ ውዴ። ምንድን ነው? አታፍጥጪ ውዴ።
እየቀለድሽብኝ ነው ሩዝ ጋር እና ወደ እሷ ጋር ሄድሽ?
እኔ እንጃ፣ ብቻ ለፔሊን ያለቻትን ነገር ለማወቅ ጓጉቼ ነው። ለዛ ብዬ ነው።
በጄዳ መዳፍ ውስጥ እየተጫወትሽ ነው ሩዝ ጋር። ምንም አልገባሽም።
አዎ፣ ግን እኔ አላውቅም። ማለቴ ፔሊንን ስለማውቃት ሰሞኑን በትክክል ማሰብ ሁሉ አቅቶኝ ነበር። እኔን ወቀሰችኝ። በዛ ላይ ክሊኒኳን ሸጠችው።
ቆይ አንዴ፣ ቆይ አንዴ፣ ስለምንድን ነው የምታወሪው?
እንደ ሸጠችው አታውቅም?
አይ ወደ ፈረንሳይ ከመሄዷ በፊት ልሸጠው እንደነበረ አውቃለሁ፣ ግን ሀሳቧን ቀይራለች።
ግን እኮ ከዛ በኋላ ሸጠችው ሲናን።
የኔ ፍቅር፣ የኔ ቆንጆ፣ እንኳን ደህና መጣችሁ። እንኳን ደህና መጣችሁ።
እናመሰግናለን። እንኳን ደህና መጣችሁ።
ደህና መጣችሁ።
እንኳን ደህና መጣችሁ።
እንኳን ደህና መጣችሁ።
እናመሰግናለን።
ስለመጣችሁ እናመሰግናለን።
እንኳን ደህና መጣችሁ። እሺ፣
እንኳን ደህና መጣችሁ።
እንኳን ደህና መጣችሁ።
መልካም ጊዜ ይሁንላችሁ።
እንኳን ደህና መጣችሁ።
መልካም ጊዜ ይሁንላችሁ።
አስቀድማ አንድ ወስዳለች። ግን
እማዬ፣ ሁሉም ሰው ተሰብስቧል፣ ግን ሙሽራውና ሙሽሪት እዚያ አይታዩኝም
ምን አይነት ናት?
ምንም የሚያስጨንቅሽ ነገር የለም ልጄ።
እኮ።
መምጣታቸው እኮ የማይቀር ነው። ለሩዝ ጋር ደውዬላታለሁ፣ ወደዚህ ትመጣለች። ሲናንም መምጣቱ አይቀርም። ምንም አያሳስብሽ እሺ። ይመጣሉ ልጄ።
ውይ እማዬ፣
ምንም አትጨነቂ፣ ምንም አትጨነቂ። እንኳን ደህና መጣችሁ።
እንኳን ደህና መጣ።
እንኳን ደህና መጣችሁ። አንድ ጣፋጭ፣ አንድ ብቻ አንድ።
እንኳን ደህና መጣ።
እሺ ጎረምሳው፣ ምን አይነት ሙዚቃ ነው የምታሰሙት?
የራት ሙዚቃ ነው አክስቴ። ሁል ቀን ምሽት ላይ የምናጫውተው ሙዚቃ ነው።
አሃ፣ ዛሬ ሰርግ ላይ ነን። እስቲ ደስ ደስ የሚል ሙዚቃ አጫውት።
ምንም እየገባኝ አይደለም።
የምን ሰርግ ነው?
እዚህ እየሰራ ነው የማታውቀው? ይህ ሁሉ ሰው እዚህ የተሰበሰበው ለሰርግ ነው። በል አሁን ደስ ደስ የሚል ሙዚቃ አጫውት።
ቆይ አንዴ አክስቴ፣ ቆይ አንዴ፣ ቆይ።
ምራል፣ ሄደን ሌላውን ነገር ብናስተካከል ይሻላል። ነይ።
ሰላም ሰላም።
እሺ እማዬ።
የኔ ልጅ፣ የኔ ፍቅር፣ እንኳን ደህና መጣችሁ። እንኳን ደህና መጣሽ
እንኳን ደህና መጣሽ።
ሰላም
አንድ አንድ፣ አዎ አንድ አንድ ብቻ።
አክስቴ መሊያ፣ ያቺ ሴትዮ ለሰርግ የሚሆን ሙዚቃ ካልከፈትክ እያለች ነው ያለችው።
ውዴ።
ሰርግ ያለ መስሏት መሰለኝ።
እውነቷን እኮ ነው።
አዎ ከዚህ በኋላ መደበቅ አያስፈልግም አይደል? በቃ ማወቅ አለበት ልጄ። አዎ ሰርግ ልናደርግ ነው። ለሲናን ሰርግ ደግሰን surprise ልናደርገው ነው። እሱ አያውቅም። እሺ ሲመጣ ፊቱን በማየት ነው የምናውቀው። የጓጓውን የፈለግከውን አይነት ሙዚቃ ሞቅ አድርገህ ክፈት። ሰውን የሚያስጨፍር አይነት፣ ነቃ ነቃ የሚያደርግ አይነት ሙዚቃ ክፈት። እሺ እየመረጥክ ነው የምከፍተው።
እሺ እሺ፣ በቃ
መልእክት እንደደረሰኝ ነው የወጣሁት። ምንድነው? ስለ ጄዳ ጉዳይ ነው? ምንድነው ሲናን ንገረኝ።
ክሊኒኩን ሸጠሽዋል አይደለም?
ወንድሜ ቀኑን ሙሉ ስንዘጋጅ የነበረው ለሰርግ ነው እንዴ?
አዎ፣ ለዛውም በጭራሽ ለማይፈጠር ሰርግ ነው።
ደግሞ በጣም ብዙ ሰው ነው የተጠራው።
አዎ
ሰዎች የሚሰማው ሙዚቃ ምንድን ነው? ለአንድ ቀን ጥለናችሁ ብንሄድ ቤቱን መጠጥ ቤት አደረጋችሁት።
ሰርግ አለ ወንድሜ።
ምን ማለት ነው ሰርግ?
እንግዲህ የሼፋችንና የሩዝ ጋር ሰርግ ነው።
አክስቴ መሊያ surprise አዘጋጅታለች። እመነኝ፣ እኛም ያወቅነው አሁን ነው።
ቆይ ሲናን እዚህ አለ እንዴ?
አይ ወንድሜ፣ መጀመሪያ የመጣው አንተ ነህ።
በድንገት የሆነ ነገር ነው። እነዛ መጥፎ ነገሮች ከተፈጠሩ በኋላ።
ፔሊን፣ ይሄ ሽያጭ የተፈጠረው በሬስቶራንቱ ብድር ምክንያት ነው አይደለም?
አይ እሱም ቡለንት ጨርሶታል እኮ።
ታዲያ ለምን ሸጥሽው? ስራሽ እኮ ነው አይደለም እንዴ? በይ እሺ ንገሪኝ።
ጥሩ እየሄደልኝ አልነበርም። ትንሽ ታካሚዎች ብቻ ነበሩ የነበሩኝ እና በቃ ሌላ ስራ ለመስራት አስቤ ነው።
ግን ስራሽን ትወጂው ነበር።
ያው ፊሊያ ውስጥ አዳዲስ ልምዶች ከቀሰምኩኝ በኋላ ሌላ የህይወት እይታ ኖረኝ። ምናልባት በጣም እንድጓጓ የሚያደርገኝ ስራ አገኝ ይሆናል አይደል ሲናን?
እሺ መሸጡ ለምን አስፈለገ? ስራ ለመፈለግ ብዙ ጊዜ ይፈጃል። ቆይ ገንዘብ አስፈልጎሽ ነው ፔሊን?
እሺ በቃ ልንገርህ፣ ቤተሰቦቼ ትንሽ ቸግሯቸው ነበር። አባት ያስፈልጎት ነበር እና ሰጠሁት።
ለምን አስቀድመሽ አልነገርሽኝ ነበር?
ልነግርህ ነበር ግን አጋጣሚውን ላገኝ አልቻልኩም።
መጀመሪያ ላይ ለሬስቶራንቱ ያደረገችው ብዬ አስቤ ነበር፣ ግን እንደማታርጊው ቃል ተግባብተናል ብዬ አሰብኩኝ። ቃልሽን ያጠፍሽ መስሎኝ ተናደድኩኝ።
አይ አላደርገውም።
እሺ።
ስልኩን አንሳው ሲናን፣ አንሳው እባክህን። በል አንሳው፣ በል ቶሎ አንሳው።
ኦ ቡለንት እናስነካውን ጨፍር እንጂ አጨፍርም?
አንድ የማደርገው ነገር አለ፣ በኋላ እንጨፍራለን።
እባክህ አሁን ጨፍር። ምን ሆነሃል አንተ?
ስራ አለብኝ። አመሰግናለሁ።
ያ ወጉን የጠበቀ ሰርግ ባይሆንም በምንችለው አቅም ይህንን አድርገናል። እንግዲህ እዩ እስቲ ሰው በደንብ እየተዝናና እኮ ነው ያለው አይደል?
አንቺም ደረሽበት።
ቡለን መልካሙን ዜና ነግሬያታለሁ፣ አትጨነቅ።
ጥሩ፣ የሆነ ነገር መነጋገር አለብን ሩዝ ጋር አንዴ እናውራ እባክሽ።
ቆይ አንዴ፣ አሁን የኔ ተራ ነው። ከልጄ ጋር አንድ የማወጋው ነገር አለኝ። እሺ ተዋት አንዴ።
ይቻላል እባካችሁ።
ነይ የኔ ልጅ ነይ ውዴ። በጣም ቆንጆ ልጅ እኮ ነሽ። ፈጣሪ ጠብቅሽ ውዴ። ውይ አልፎ አልፎ መዘነጥ፣ ሜካፕ መቀባት እፈልጋለሁ፣ ግን ሜካፔ ልታበላሽብኝ ነው። ላለቅስ ነው በቃ። የኔ አንገት መቃ፣ የኔ ቆንጆ ልጅ፣ የኔ መልአክ እኮ ነሽ። እንዴት እንደምታምሪ የኔ ውድ ልጅ፣ በጣም ታምሪያለሽ።
አመሰግናለሁ።
ውዴ ውዴ ውዴ፣ የኔ ቆንጆ፣ የኔ ልጅ፣ እኔ እጄ ልጆቹን ላስተናግዳቸው። ልክ የተዘጋጀሽ ሲመስልሽ ወደዛ ነኝ። ሙሽራ ለሁሉም ሰው ማስተዋወቅ እፈልጋለሁ።
ኧረ እባክህ አንሳው ሲናን፣ ኧረ እባክህ አንሳው፣ እባክህ አንሳው ሲናን።
ይሄ ሲናን የት ነው ያለው? እስቲ ደውልለት እባክህ።
ደወልኩለት ግን ላገኘው አልቻልኩም።
ኡፍ፣ ለፔሊን ደውልላት፣ ከእሷ ጋር ነው የሚሆነው።
አዎ እኔም አስቤው ነበር፣ ግን ፔሊን ስለዚህ ጉዳይ ባትሰማው ነው የሚሻላት። በጭራሽ ደስ አይላትም።
አይ ከአሁን በኋላማ እንደዚህ አይነት ነገር የለም። እሷም ስትረዳን እንደነበር ታውቅ የለ። ይህን ነገር በተቻለ ፍጥነት መቋጨት አለብን።
እና ሙዚቃው የሚሰማኝ ከውሸት ሰርጉ ነው። እንደዛ ነው ያልሻለሽው ሩዝ ጋር?
አዎ፣ ግን ሲናን አጠገብሽ ነው ያለው?
ኧረ አይደለም።
የኔ ልጅ እንዴት አምሮብሻል! የሙሽራ ቀሚሱ ደግሞ እንዴት እንዳማረብሽ!
አመሰግናለሁ አክስቴ።
ሩዝ ጋር በጣም ይገርማል። ሙሽራ ቀሚስ ከለበስሽ በኋላ ነው ለሙሽራው መደወል ያሰብሽው?
ፔሊን በትክክል አትሰሚኝም እንዴ? ሲናን አጠገብሽ የለም ወይ ነው የምልሽ።
የለም፣ ሲናን እዚህ የለም። እዚህ የውሸት ሰርግ ላይ በእርግጠኝነት እጅሽ እንዳለበት አልጠራጠርም።
ለማንኛውም በጣም ጫጫታ ውስጥ ስለሆንኩኝ ነው ማትሰሚኝ። ሲናንን ካገኘሽው በአስቸኳይ ወደዚህ እንዲመጣ ንገሪው እባክሽ ፔሊን።
እነግረዋለሁ፣ እነግረዋለሁ፣ ችግር የለም እነግረዋለሁ። እንግዲህ ዘና በይ፣ መልካም ሰርግ ይሁንልሽ።
የኔ ልጅ ነይ እንጨፍር እንጂ ነይ፣ የደስታሽ ቀን እኮ ነው። ነይ ነይ እንጂ ልጄ፣ እምቢማ አይባልም በዚህ ጊዜ።
አይ አይ፣
ነይ እንጨፍር፣ ደስታሽን በዚህ ነው የምንገልጸው።
ግን እኮ እኔ መጨፈር ስለማልችልበት ነው።
ሱኩ ሱኩ፣ በዚህ በኩል ደግሞ ቹኩ ቹኩ እያልን እንጨፍራለን እንጂ የኔ ልጅ እንጨፍር እንጂ ነይ።
እሺ።
እንደዚህ እንደዚህ እንደዚህ።
ይቺ ሩዝ ጋር የሚሏት ግን ምን አይነት ሰው ናት? ጭራሽ ሰርግ ላይ ነው ያለችው። ይህን ጉድ አላምንም። እንደውም የሙሽራ ቀሚስ አድርጋ ደስ ብሏታል። እሷማ ምን አለባት ደስ ይበላት እንጂ። ላብድ ነው። እሺ ላብድ ነው፣ ላብድ ነው። እሺ እሺ፣ ተረጋጊ፣ ተረጋጊ፣ ተረጋጊ ፔሊን ተረጋጊ። ሲናን ወደዛ ሄዶ ሁሉንም አናግሮ ያስተካክለዋል። አዎ ያስተካክለዋል፣ ያስተካክለዋል። አዎ ያስተካክለዋል። ችግር የለም ይስተካከላል። ሄሎ ሴቶች፣ አስቸኳይ ነው። አሁኑኑ መገናኘት አለብን።
እሺ ፔሊን፣ ለነገሩ እኛም ልንደውልልሽ ነበር። አሁን ከሲማይ ጋር ወጥተናል። እኔም በጣም መጥፎ ስሜት እየተሰማኝ ነው። በቃ አድራሻውን እንልክልሻለን፣ ወደዛ ትመጫለሽ።
እሺ ላኪልኝ፣ ላኪልኝ፣ ላኪው፣ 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 ላኪው።
ምራል ተይ እንጂ መጨፈር የማትችይ አትምሰይ እንጂ።
እንደሱ አይደለም። እኔን ታውቂኝ የለ እንዴ? ብዙ አይነት ጭፈራዎች እዚህ ላቀርብ እችላለሁ። ከዛ ሁላችሁንም ላስደምማችሁ እችላለሁ። ግን እውነቱን ልንገርሽ በጣም ደብሮኛል። በጣም ነው የደበረኝ።
ለምን?
ያ የፍቅር ግንኙነቴን ታውቂው የለ? በሱ ጉዳይ ላይ የሆነ አዲስ ነገር ተፈጥሯል። እባክሽ ሀባ።
ተጣላችሁ እንዴ?
አይ እንዴ የሴጣን ጆሮ ይደፈን።
ኦ
ፈጣሪ ይመስገን እኔና እሱ ከአለት የጠነከረ ግንኙነት ነው ያለን። እንዲህ በቀላሉ የሚናድ አይደለም። ግን የእኔ ባል ችግር ውስጥ ነው ያለው። ይገርምሻል። በኋላ ላይ እነግርሻለሁ። አሁን ሰርግ ላይ ነው ያለሽው። በቃ በኋላ ላይ እነግርሻለሁ። ሂጂ ሂጂ ሂጂ፣ በቃ ሂጂ፣ ተደሰቺ።
እሺ።
እስካሁን ስደውልልህ ነበር አትመልስልኝም። እስካሁን የት ነበርክ?
ቡለንት፣ እዚህ ምን እየተፈጠረ ነው ያለው?
ሰርግ ነው ወንድሜ፣ እንኳን ደስ አለህ።
እኔ አላምንም። የሙሽራ ቀሚስ ለበሰች።
አዎ እየጨፈሩ በስነ ስርዓት ሰርግ ተደግሷል።
አታካብጂ፣ በዓይንሽ ምንም ያየሽው ነገር የለም። እሺ
ሰምቼዋለሁ፣ በስልክ ሁሉንም ነገር ሰምቼዋለሁ።
በእርግጠኝነት ያደርጉታል። ታያለሽ ሲማይ ያደርጉታል። እኔ ራሱ 3 ጊዜ ነው ይቅርታ የጠየኩት፣ 3 ጊዜ።
ምን አይነት መቼም የማያበቃ ጨዋታ ነው ብለው ብለው ሰርግ ደገሱ።
ይሄ ምን አይነት ጨዋታ ነው? የምር ላብድ ነው። አዳምጠኝ።
ሙሽራው እንኳን ደህና መጣ፣ እንኳን ደህና መጣ።
አመሰግናለሁ፣
ሲናን ውዴ እንኳን ደስ አለህ የኔ ልጅ፣ በጣም ደስ ብሎኛል።
አመሰግናለሁ፣ አመሰግናለሁ።
አንተ
ምን ሆነሃል ልጄ? ለምንድን ነው ፊትህን የጣልከው?
እማዬ ምንድን ነው እየተፈጠረ ያለው?
ሲናን በሰርግ ቀን ሱፍ አትለብስም እንዴ?
የግድ ሁሉንም ነገር ማየት አይጠበቅብሽም። በይ ሂጂና ጨፍሪ። ገና መምጣቱ እኮ ነው። ወይ ጉድ!
እኔ ሱፍ ልበስ ነው ያልኩት፣ ሌላ ምን አልኩ?
ትንሽ ቆይቶ ይቀይራል። መምጣቱ ራሱ በጣም ደስ ይላል።
እማዬ እንደዚህ አይነት ነገር ለእኔ ሳታሳውቂ እንዴት ታደርጊያለሽ?
በጣም ታሳፍራለህ ልጄ። ሙሽራዋ እንኳን ምንም አላለችም። አንተ ምን እያልክ ነው ያለው? ቆይ ምንም አልገባኝም።
መሊሃ እህቴ፣ ስጦታ ለመስጠት መሰለፍ አለብን ወይስ ሙሽራውና ሙሽሪት እኛ ጋር ይመጣሉ?
አይ ውዴ፣ ያን ያህል ጭንቀት ስለሌለ ሲናን ሱፉን ከለበሰ በኋላ በየጠረጴዛ ላይ ይመጣል። ችግር የለውም አታስቡ።
እማዬ ቆይ አንዴ መጣሁ፣ እመለሳለሁ። ሩዝጋር ነይ ከኔ ጋር። ሩዝጋር ይሄ ምንድን ነው
ይህንን መልበስ የፈለግኩኝ ይመስልሃል ሲናን? ልናገኝ አልቻልንም። ምን እንደማደርግ ግራ ገባኝ። እዚህ ብዙ እንግዶች ተሰብስበዋል እና ምን ማድረግ እችላለሁ? አሁን ምን ማድረግ እንዳለብኝ ብቻ ንገረኝ።
እንዴ? ይሄ ምን ማለት ነው ሩዝጋር? ሁሉንም ነገር አሁኑኑ መነጋገር አለብን። አሁኑኑ።
እሺ ምንድን ነው የማደርገው? ሰርጉን ሄጄ መበጥበጤማ የማይቀር ነው።
እኔም አብሬሽ ነኝ።
ሴቶች ተረጋጉ።
አሁን ይበቃል፣ ይበቃል፣ በቃ ይበቃል። አያትየው ታመሙ አሉ። እሺ አልኩኝ። አሁን ደግሞ ይሄንን ለማን ብለው ነው የሚያደርጉት? ለምንድን ነው እኔ ሁሉ ጊዜ የምጎዳው? ለምንድን ነው የምጎዳው?
ባሻክስ ብትሆን እየገፏት ነው ያሉት። እውነቴን ነው የምላችሁ።
ልሄድ ነው።
እኔም እመጣለሁ። መጀመሪያ ያንን ሰርግ ሄደን እንበጠብጠዋለን። ከዛ ወደ ሳፌ ጋር እንሄድና ፊት ለፊቷ ቆሜ የምነግራት ነገር አለኝ። እንሂድ
ሴቶች እዛው ባላችሁበት ቆዩ። ማንም ወዴትም አይሄድም። አምላኬ ሆይ ምን እንደሚፈጠር ልንገራችሁ። ይሄኔ ሲናን እዛ ደርሷል። ከዛ ሁሉንም ነገር አፍረጥርጦ ነገሩን ጨርሶት ይሆናል። እንደዛ ነው የሚመስለኝ።
እንደዛ የሚሆን ይመስልሻል? ይሄንን ይቋጨዋል አይደለ? አዎ ያስተካክለዋል።
አታስቢ። አንቺ ደግሞ ዝም ብለሽ አትዘባርቂ። ገና ሰላም መፍጠርሽ ነው። ከአንቺ የሚጠበቅ ነገር አይደለም። ይችን ሴት ብዙ አለማግኘት ብቻ ነው። እኔ የባሌን ታናሽ እህት በአመት አንዴ ብቻ ነው የማገኛት።
ካልሽ እሺ።
አዎ።
ቆይ ግን ሲናን ሱፉን ካደረገውስ?
አይ ስለዚህ ለቡለንት ደውይለት። እንደዛ ካደረገ ራሴ ነኝ የምወስድሽ። እውነቴን ነው የምልሽ። አዎ ደውይ።
ሲናን በጣም ማፈሪያ የሆንክ ልጅ ነህ። ምን ሆነህ ነው? በህይወቴ እንደዚህ አድርገኝ አታውቅም እኮ። ምንድን ነው የሆንከው? እንዳዝን እያደረግከኝ ነው ልጄ።
ስማ፣ የዘይቢካ ጭፈራ ተንበርክከህ መጨፈር አለብህ። እኛን አስደስተናል።
አሁን አይደለም፣
አክስቴ ሀፊዛ አሁን ጊዜው አይደለም፣ ግን በኋላ እንጨፍራለን። እሺ
እሺ በቃ ቃል ገብተህልኛል።
ቃል ገብተንልሻል እኮ። አንዴ ሱፉን ከለበሰ በኋላ ይጨፍራል። ምንም ችግር የለውም አይደል እንዴ ልጄ? ንገራት እንጂ።
ተዘጋጃችሁ? አባታችን መጥተዋል። ክፍል ውስጥ እየጠበቁ ነው ያሉት።
እስከነ ጭራሹ እሱን ረስቼው ነበር። ጭንቅላቴ ውስጥ ብዙ ነገር ነበረብኝ። አሁን ሰርጋችሁ ይፋ ስለወጣ በሃይማኖትም በኩል ያለውን ትስስር ማድረግ አስፈላጊ ነው። እሱን አንዴ ከጨረስን በኋላ በቃ ያበቃል ማለት ነው። በሉ አሁን ልጆች እንግባ።
ባሻኬ ትክክለኛው ሰዓት አይደለም። በኋላ እደውልልሻለሁ።
ሰርግ ላይ እንደሆናችሁ አውቃለሁ። ቡለንት ያለውን ነገር ንገረኝ።
ባሻክ እውነቴን ነው። አሁን ከባድ ስራ ላይ ነኝ። በኋላ እደውልልሻለሁ። እሺ ጠብቂኝ።
እየተፈጠረ ያለውን ነገር የማትነግረኝ ከሆነ የእውነት እልሃለሁ ወደ ሳፌ ጋር ሄድና ይቅርታ የጠየኳትን መልሼ እወስደዋለሁ። ፊቷ ቆሜ ልክ ልኳን ነው የምነግርልህ።
ባሻክ አሁን እየተጋቡ ነው ያሉት። በቃ በኋላ እደውልልሻለሁ። እሺ አፈቅርሻለሁ። ቻው። በቃ ቻው።
ሴቶች ጨዋታ መስሎን ነበር፣ ግን እንደምንገምተው ከሆነ የእውነት እየተጋቡ ነው ያሉት።
በቃ አሁን ሄጄ ሰርጉን አበላሸዋለሁ። አዎ
እኔም ከአንቺ ጋር ነኝ። ማድረግ አለብሽ። ከአሁን በኋላ ሳፌ መሊያና ሩዝ ጋር አያሸንፉንም። እኛ ነን አሸናፊዎች።
ሴቶች መጀመሪያ ግን ብንረጋጋ ይሻላል እኮ።
ለምን አንዴ እንኳን አቋም አይኖርሽም? እስኪ በህይወትሽ ጎበዝ የሚያስብል ነገር ሞክሪ። ወደዛ ሂጂ። መሄድ አለብን።
በይ ተነሽ፣ ተነሽ።
አዎ
በሉ አናስጠብቀው እንጂ ቶሎ በሉ።
መጀመሪያ ሱፉን ቢለብስ ይሻላል አይደል እንዴ ልጄ? ይሻላል።
አዎ ቶሎ ልበስ እባክህ፣ ሰው እየጠበቀህ ነው ያለው።
እሺ፣ ግን እንደዚህ ሆኖ መሄድ አይችልም እኮ።
መጀመሪያ ዘይቢካ የሚለውን ጭፈራ መጨፈር አለብህ። እሺ በል ልጄ።
እቺ ሴትዮ ስለዚህ ጭፈራ ለፍልፋ ልትሞት እኮ ነው።
ግን ሰውየው እየጠበቃችሁ ነው ያለው። ቶሎ በሉ።
ቢጨፍር ነው የሚሻለው።
በቃችሁ።
ምንም ነገር አላረግም።
ምንድን ነው ልጄ? ቆይ ጭፈራ ስለማትወድ ነው? ግን ምንም አይደለም እኮ አለመጨፈር ትችላለህ። በሌላ ነገር መሸፈን እንችላለን አይደል እንዴ? ምንም ችግር የለውም የኔ ልጅ።
እማዬ ስለ ጭፈራው እርሺውና የምልሽን አዳምጪኝ።
ሲናን ተረጋጋ እባክህ።
ቆይ አንዴ ሩዝጋር አንቺ ታይ።
እሺ፣ ላስቸግር አልፈልግም። በቃ መጀመሪያ ልስማክ። እሺ በል ተናገር። ምንድን ነው? ንገረኝ።
እማዬ እኛ አልተጋባንም፣ በጭራሽ አልተጋባንም።
ድግስ ስለማይወድ የሰርግ ጋጋታ ስለማይፈልግ በሚስጥር ተጋቡና ግርግር አልፈለጉም። ለዛ ነው እሱ ነው ለመናገር እየፈለገ ያለው ልጄ።
እማዬ እማዬ እንደዚህ አይነት ነገር የለም። እስከነጭራሹ አልተጋባንም። የውሸት ጋብቻ ነበር። ለጨዋታ ነው በቃ።
ግን ይህም ቢሆን እኮ የሰርግ ድግስ አይደለም። ከዘመድ ጋር ደስ የሚል ነገር እናሳልፍ ብዬ እኮ ነው። የግድ ሱፍ መልበስ የለብም። ግድ አይደለም፣ ይቅርብ።
እማዬ እማዬ ስሚ፣ አልተጋባንም።
በቃ ካልፈለክ ይቅር።
ጨዋታ የተጫወትን ነው። የሩዝጋር አያት ደስ እንዲለው ብለን ብቻ ነው ያደረግነው በቃ እንጂ አልተጋባንም። እማዬ እማዬ
የሩዝጋር አያት ደስ እንዲላቸው አንተ የገዛ እናትን እንደዚህ ያደረካት እንደዛ ነው ልጄ። ወዳጆቼ፣ ዘመዶቼ ፊት እነሱ ፊት እንደዚህ ያደረከኝ ልጄ፣ አላምንም ልጄ።
እያንዳንዳችሁን ይቅርታ ልጠይቃችሁ እፈልጋለሁ። እባካችሁ ምንም እንዳይሰማችሁ፣ ግን በደንብ ተስተናገዱ። መብላት፣ መጠጣት፣ መዝናናት ትችላላችሁ። ይሄ ድግስ ወደ ፊሊያ መታችሁ ለማታውቁ ሰዎች ይሆናል። በዛውም እዚህ ከኛ ጋር ላለው የእህቴ ልጅ የእንኳን ደህና መጣ ድግስ ይሆናል።
ፔሊን አዳምጪ፣ ነገ በንጹህ ጭንቅላትሽ አናግሪው እባክሽን። እንደዛ አድርጊ።
ሁሌም ንጹህ ጭንቅላት ነው ያለኝ፣ አታስቢ።
እራስሽን ወደ ኋላ አታሽሺ፣ እኔ እመራሻለሁ።
አሁን ተዘጋጂ ሴቶች።
ሴቶች
እንሂድ እንሂድ።
እማዬ የኔ ውድ እናት ስሚኝ፣ ልነግርሽ ነበር ግን ብዙ ነገር ስላለብን ግራ ተጋብቼ ነው።
አይ ሙሽራ ቀሚሱን አውልቂው። አሁን ለብሶ ምን የሚያስቆም ነገር አለ? ውይ በጣም ወደሽዋል ማለት ነው።
ፈጣሪ ሆይ እንዴ!
ዝም በይ አንቺ ደግሞ።
አዎ ባወልቀው ነው የሚሻለው።
እማዬ
ወዴት ልትሄጂ ነው ሙሽራ? ልትወጪ ነው እንዴ? ኬኩን መቁረስ አለብን እኮ።
ፔሊን እባክሽን፣ የማታውቂያቸው ብዙ ነገሮች አሉ። እሺ
ለነገሩ ብዙ አላውቅም። እንደምታውቂው surprise ያደረጉኝ። ነይ ነይ ነይ። ምን አይነት ሰርግ ነው? ሙዚቃው የት ገባ? ሰርግ ላይ ናችሁ ወይስ ለቅሶ ቤት ነው ያለ ነው?
ፔሊን፣ አሁን ትክክለኛው ሰዓት ላይ አይደለንም ያለነው። ስለዚህ ጉዳይ በኋላ እናወራለን።
እንኳን ደስ አለ ለማለት ነው ወይስ ባልል ይሻላል?
ይኸውልሽ ደህና አትመስይኝም።
ፔሊን፣ እውነቱን ነው። ይሄ ትክክለኛው ሰዓት አይደለም።
አይ
በኋላ ላይ ብናብራራልሽ ይሻላል።
አይ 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 በኋላ ላይ ጫጉላ ሽርሽራችሁ ስለምትሄዱ በጭራሽ ጊዜያችሁን ማበላሸት የለብኝም።
ሲማይ፣ ፔሊንን አሁኑ ይዘሻት ሂጂ፣ በኋላ እናግራታለሁ።
ልቀቅኝ!
እንግዶችን ከሰርግ ላይ ማባረር አትችልም።
ፔሊን ስሚ፣ ይሄ ነገር በኋላ ይቆጭሻል። እሺ?
ይቆጨኛል። ለምን ብለህ ጠየቅከኝ? እስቲ ምክንያቱን እናውራ። ምክንያቱም የወርቅ ሳንቲም ስላላመጣሁ። ቆይ አንዴ፣ ቆይ አንዴ ጠብቀኝ። ከሙሽራው አፍቃሪ 200 ሊሬ ለቆንጆዋ ለሙሽሪቷ ተበርክቶላታል።
እዚህ ምን እየተፈጠረ ነው?
እማዬ ቆይ አንዴ። ፔሊን የማታውቂው ነገር አለ።
እንኳን ደስ አለሽ አክስቴ መሊሃ፣ ሙሽራሽን አገኘሻት። ኦ እንኳን ደስ አለሽ።
ፔሊን አንዴ ወደዚህ ነይ እባክሽ።
ባሻክ እባክሽን ፔሊን ከዚህ ይዘሻት ውጪ እሺ? ሁሉንም ነገር እያስተካከልነው ነበር፣ አታበላሽ።
እንዴት? ለምን?
እንጨፍራለን እንጂ ገና መምጣታችን አይደለም፣ እንጨፍራለን። እባካችሁ እባካችሁ፣ የሙሽራው ወዳጆች፣ ዘመዶች፣ ጓደኞች እባካችሁ ኑ እንጨፍር።
ባሻክ እባክሽን በኋላ ላይ ሁሉንም ነገር አብራራልሻለሁ። ብቻ ፔሊን ከዚህ ቦታ አስወጫት እሺ?
እሺ እሺ።
እሺ በሉ ሂዱ።
ፔሊን ውዴ፣ ለሰከንድ ከኔ ጋር ነይ፣ ነይ አብረሽኝ እንውጣ።
ቻው። እንኳን ደስ አላችሁ። እንኳን ደስ አለ። እሺ፣ እንኳን ደስ አለ፣ ደስ አለ። ብቻዬን እንድቀር አደረጋችሁኝ። እንደዚህ አይነት እህት የለም የለም።
ምን ይምጣላችሁ?
እስቲ ሰርግ ከመሄዴ በፊት ስጠጣ የነበረውን መጠጥ አምጣልኝ። እንደውም የሆነ ቅልቅል ፍራፍሬዎች አሉበት፣ ግን ሎሚ እንዳትጨምርበት እሺ ወንድሜ።
አብሮ ብራድ ፒትም ይምጣልሽ እንዴ? ምን ሆነሻል እንዴ? ይሄ ካፌ እኮ ነው፣ አልኮል አንሸጥም።
ዝም ብለህ ለሁላችንም ቡና አምጣልን። የእሷ ቡና ጠንከር ያለ ይሁን፣ እንደምታየው ያስፈልጋታል።
የምን ቡና ነው? ተው እንጂ ሴቶች ገና እፍ ምሽቱ መጀመሩ እኮ ነው።
ቆንጆ አጨራረስ ነው የጨረስሽው ፔሊን። የሌላ ነገር መጨረሻ እንዳይሆን ተስፋ አረጋለሁ።
ለምሳሌ
ያቺ ሴት ጭራሽ እንዳብድ ነው ያደረገችኝ። ስለ ውሸት ጋብቻ እርሳው፣ እሱ ችግር የለውም። ግን በቃ እሺ። ልጅቷ ግን ያቺ ልጅ
እማዬ ተረጋጊ፣ እንደዚህ አትናደጂ፣ ያለበለዚያ ደምሽ ከፍ ይላል።
ዛሬማ ከፍታ ላይ ነው ያለው። ከዛ ማንም አያንቀሳቅሰውም። ከዚህ በላይ ወደ ከፍ ሊል ይችላል። ቆይ ጋብቻ ውሸት እንደሆነ ጮክ ብለህ በይፋ አወጣው። ያኔ እንኳን እንደዚህ አልተናደድኩም ነበር። ግን ልክ ራሴን እያረጋጋው እንደሆነ ሳስብ ይቺ ልጅ መጣችና ነገሩን በሙሉ ድብልቅልቁን አወጣችው። ይህች የተረገመች ልጅ።
ፔሊን ነው ስሟ። ይች ልጅ አይደለችም።
እሷ አያገባኝም። ስሟ የተረገመ ይሁን የራሷ ጉዳይ።
እማዬ እስቲ ለአንድ ሰከንድ ተረጋጊና ሁሉም ነገር ልንገርሽ።
አው ልጄ ንገረን እስቲ፣ ሁሉንም ነገር ከመጀመሪያ አንስተ ንገረን፣ እንሰማሃለን። በጣም ምርጥ የሆነ ታሪክ ነው። በል ጀምር ልጄ።
ምን ማለት ነበረብኝ ፔሊን? ቡለንት ሁሉንም ነገር አስተካክሏለሁ ብሎ አለኝ።
ልክ አልነበርሽም። እንድትረጋጊ ነገርኩሽ፣ ግን አትሰሚም። ደግሞ አንቺስ ብትሆኚ ባሻክ ምን ነው ልዑሉ ቡለንት ሁሉንም ነገር አስተካክሏለሁ ሲልሽ እሺ አልሽ።
አስተካከል ነው ስል የእውነት ጋብቻ ተደረገ ለማለት ፈልጎ ነው።
የማይረባ ነገር አታውሪ። ቢሆን ኖሮ የኔ ልዑል ቡለንት አስተካክለዋለሁ ብሎ አይነግረኝም ነበር። አይ
አትይኝም። ሲናን ምን እያደረገ ይመስልሻል? ለእናቱና ለዛ ለተሰበሰበው ሰው ሁሉ ፊት ለፊት ቆሞ ይሄ ጨዋታ ነው፣ እኔ የማፈቅረው ፔሊንን ነው ያለ ይመስላችኋል? ይሄን ማመን ትችላላችሁ?
አፈቅራታለሁ እማዬ፣ እኔ ፔሊንን አፈቅራታለሁ።
ወይኔ እኔ ልጅ ነግራኝ ነበር እኮ፣ ቃል ገብተህልኝ ነበር። እማዬ ያቺ ልጅ ህይወቴ ውስጥ እንደማትገባ ቃል እገባለሁ። 10 ልብ ቢኖረኝ እንኳን አንዱን እንኳን አልሰጣትም ብላኝ ነበር። አሁን ምን ተፈጠረ? እባክህ ልጄ ተው።
ውይ መሊሃ፣ ወንድ ልጅ አንድ ሴት ሲያፈቅር ስለ እናቱ ሆነ ስለ ዘመዶቹ እርግፍ አድርጎ ነው የሚረሳው። እስኪ ነሲፕን ተመልከቺ። ሃቫን ሳያገባ በፊት ደፋ ቀና እያለ ነበር አንቺን ለማስደሰት የሚሞክረው። አሁን ግን ተመልከቺ፣ እሷን ካገባ በኋላ ዞር ብሎም አላየሽም።
አንቺ ሴትዮ ከዚህ ነገር ውስጥ ብትወጪ ይሻልሻል። እስኪ ከልጄ ጋር እንኳን ልነጋገርበት። እስቲ አፍሽን ዝጊ። እንዴት ያለችው ወረኛ ናት!
ሰው ይለወጣል እማዬ። ፔሊን በጣም ተለውጣለች። ቆይ ለምን አትረጅኝም እማዬ? እኔና እሷ በጣም እኮ ነው የምንዋደደው።
የምትናገረውን ነገር ግን ታምነዋለህ? የምር ታምነዋለህ ልጄ? እየተጫወትክብኝ መሆኑ ነው እንዴ? አይታየም እንዴ? እውር ነህ ወይስ ደንቆሮ ነህ? እባክህ ተው ልጄ፣ ምን እያደረክ ነው?
እማዬ እንደዚህ አትሁኚ። እኔና ፔሊን እንደምንዋደድ ነገርኩሽ። ተቀበልሽውም አልተቀበልሽውም ፔሊን ለእኔ ሁሉም ነገሬ ናት። ገባሽ እማዬ?
እንደዛ ነው እንዴ? እንግዲያውስ እንደዛ ከሆነ ሲናን የሚባል ልጅ እንደሌለኝ እወቅልኝ። ይህንን መረዳት አለብህ። እሺ ሰማኝ አይደል?
Bu kadar kolay mı aşkımı almak elimden? Bırakır mıyım sandın, pes etmem, kılıcımı kuşandım. Savaşırım. Beni hiç mi tanımadın?